ለወራት በአሸባሪውና ወራሪው የትግራይ ቡድን ስር የቆየችው የሰሜን ወሎ ዞን መናገሻ ወልዲያ ከተማ በወገን ጥምር ጦር ነፃ መውጣቷን ተከትሎ ነዋሪዎቿ ደስታቸውን እየገለጹ ይገኛሉ። የነዋሪዎችን ስሜትና የከተማዋን ድባብ ዘጋቢያችን ባዘዘው መኮንን ያስቃኘናል። ተከታትለን እንመለስ።
ከ5 ወር በላይ በአሸባሪውና ዘራፊ ቡድኑ ቁጥጥር ስር ውላ የነበረችው ወልዲያ ከተማ ነፃ ወጣለች። በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል ፋኖና ሚሊሻ ነፃ የወጣችው ወልዲያ ከተማ የወየ በፊቷ ፈክቷል። ነዋሪዎችም በተለያዩ ጎዳናዎች በመውጣት ደስታቸውን ሞቅ ባለ ሁኔታ እየገለጹ ነው የሚገኙት። በፒያሳ፣ በአዳጎ አደባባይ፣ በሌሎችም ቦታዎች እየተዘዋወርን የነዋሪዎችን ሞቅ ያለ ስሜት እንጋራለን።
የዛሬው ቀን ድል በመገኘቱ በጣም መንግስታችንና መከላከያ ሰራዊታችንን ከልብ በጣም እናመሰግናለን። የወልዲያ ህዝብና የሰሜን ወሎ ህዝብ በሙሉ በጣም ነው የምናመሰግነው። ለልዩ ኃይሉም ለሚኒሻውም ሙሉ ለኢትዮጵያን በሙሉ በጣም ነው የምናመሰግነው። ያለፈብን የ5 ወር መከራ ከሌላው በጣም የተለየ ነበረ። ይመስገን ዛሬ ለዚህ ቀን ላበቃን ጌታ ፈጣሪ ይመስገን። በጣም ነው የምናመሰግነው። በጣም ነው የምናመሰግነው። ሁላችንም በአንድ ጊዜ አላችሁ ወይ? አላችሁ ወይ? አላችሁ ወይ?
በጣም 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 ነው ደስ የሚለው። ደርሰውልናል። መከላከያ፣ ልዩ ኃይል፣ ፋኖ በጣም ነው የምናመሰግነው። በጣም ነው የምናመሰግነው። ያው በጣም ከምንም እንደገና ከመፈጠር ማለት ነው። የዛሬዋ ቀን በጣም የተለየች ቀን ናት። ከዘረፋም ከሌብነትም ከምንም ከሁሉም ነገር የወጣንባት ቀን ናት። የነጻነት ቀን ማለት ናት። ዛሬ በጣም ደስ ይላል። ህዝቡም ያው በጣም ደስተኛ ነው። በጣም ያው ደስ ብሎናል።
ስሜቴን ለመግለጽ በጣም ቃላት ያጥረኛል። ለምን የዛሬዋ ቀን ለእኔ በቃ ወደዚች ምድር እንደ አዲስ እንደተቀላቀልኩ ነው የምቆጥረው። 4 ወር ከ11 ቀናችን ነው። በዚች 4 ወር ከ11 ቀን በጣም ብዙ ፈተናና መከራ አይተናል።
እግዚአብሔር እንኳን ለዚህ አበቃን። ሰው ነፍሰ ጡር ነው እንጂ ቀን የሚቆጥረው ቀን እየቆጠርነ ከረምነ። እንኳን ሴቱ ወንዱ ጥርሱንና ምላሱን እያላመጠ ከረመ። የእኛ ሰው አንጀታችን አሮ ከረመ። እንኳን ለዚህ አበቃን፣ እንኳን ለዚህ አበቃን፣ እንኳን ለዚህ አበቃን።
የዛሬው ቀናችን በነገራችን ላይ የልደታችን ቀን ብለን ነው የምናከብረው። ከ5 ወር በኋላ የተወለድንበት አዲስ ቀን ብለን ማለት ነው። የተሰጠን ደስታ፣ የተሰጠን ነጻነት እንደተወለድንበት ቀን እንደ ልደታችን የምናከብረው ቀን ስለሆነ በጣም ደስ ብሎኛል ዛሬ ከምር ማለት ነው።
ሰራዊታችን፣ ልዩ ኃይላችን፣ ዋና መከላከያችን ለዚህ ወጥቶ ወርዶ ፋኖ፣ ሚኒሻ፣ ልዩ ኃይል ዛሬ ለዚህ ያበቁን እንኳን ደስ አላችሁ ማለት እፈልጋለሁ።
የተሰማኝን ደስታ በዚህ አጋጣሚ መግለጽ የምችለው አይደለም። በቃ ከአቅም በላይ የተዘበራረቀ ስሜት ነው የሚሰማኝ እና በዚህ አጋጣሚ እንደዚህ ነጻ ያወጣንን ሁሉንም አካል ማመስገን እፈልጋለሁ። አሁንም እስከ መጨረሻው ድረስ ነጻነታችን እንድታወጅ እፈልጋለሁ።
የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ፋኖ ሚሊሻዎቻችን እንኳን ደስ ያላችሁ ማለት እፈልጋለሁ። የኢትዮጵያም ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁ። በተጨማሪም ለጀግናው የወልዲያ አካባቢና የወልዲያ ሕዝብ እንኳን ደስ ያላችሁ። ከ5 ወር ከ6 ወር በኋላ እስራታችሁ ተፈቶ እንዲህ ተጎድታችሁ ተበሳቁላችሁ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻ ነጻ አውጥቷችኋል። እንኳን ደስ ያላችሁ ማለት እፈልጋለሁ።
የምንበላው እንጀራም የለንም፣ ግን እድሜ ለአባታችን እድሜያቸውን ያርዝምልን ለአባ ኤርሚያስ፣ በሳቸው ላይ ነው ህይወታችን ዝች ቀን የደረሰው። ጁንታ ማለት ሊጥ አይቀረውም፣ ሽሮ አይቀረውም፣ እየቀማ ከኛ ከጉሮሯችን እየቀማ ማለት ነው። ለሴት ለህፃን ምንም ርህራሄ የሌለው።
በጣም ማመስገን የምፈልገው አባታችን አቡነ በጣም ከልብ ነው። በሳቸው ነው ይሄን 5 ወር የወጣ ነው ማለት እንችላለን።
አባታችን ባይኖሩልን ጦም አድረን ጦም ውለን ራብ ይርበን ነበር። የሄደው ስንዴ እኮ አንድ ካሻ እንኳ አላሉንም። ሲጋዝ ሲጋዝ እያደረ ሲጋዝ እየዋለ ለ3 ቀን እንኳ እናመሰግናቸው ነበረ። አንድ መኪና እንኳ አልሰጡንም። እግዚአብሔር ይላቸው፣ እግዚአብሔር ይላቸው፣ እግዚአብሔር ይላቸው።
አሁን የምንገኘው በአደጎ አደባባይ ነው። እንግዲህ እንደምንመለከተው ነዋሪዎቹ የሀገር መከላከያ ሰራዊት በአማራ ልዩ ኃይልና በአማራ ፋኖ በአጠቃላይ በጥምር ጦሩ ነጻ ስትወጣ ደስታቸውን በዚህ ሁኔታ እየገለጹ ነው የሚገኙት። በከተማዋ ተዘዋውረን ባየንባቸው ቦታዎች ሁሉ እንግዲህ ነዋሪዎቹ በከፍተኛ የደስታ ስሜት ውስጥ ሆነው መከላከያን ልዩ ኃይሉን ሲቀበሉ ተመልክተናቸዋል። ደስታቸውንም በከፍተኛ ሁኔታ እየገለጹ ነው የሚገኙት። ከመርሳ እስከ ወልዲያ በገባንባቸው ቦታዎች ሁሉ የነዋሪው ስሜት የተለየ ነበረ። ለአማራ ሚዲያ ኮርፖሬሽን ባዞ መኮንን ከወልዲያ።
በተያያዘ ዜና አሸባሪው የትግራይ ወራሪ ቡድን በወልዲያ ከተማ ከፍተኛ ዝርፊያና ውድመት አድርሷል። የሽብር ቡድኑ ከቁሳዊ ውድመት በላይ ያደረሰው ሰብአዊ ጉዳት ከፍተኛ መሆኑን የከተማዋ ነዋሪዎች ተናግረዋል። ኤልያስ ፈጠነ ተጨማሪ አለው።
አሸባሪው ዘራፊውና ወራሪው የትግራይ ቡድን በወልዲያ ከተማ ላለፉት 5 ወራት ቆይታ አድርጓል። በግፍ ወረራ ከፈጸመ በኋላ በእርግጥ የዚህ አካባቢ ማህበረሰብ ወራሪው ቡድን ወደዚህ ሲመጣ ከፍተኛ ተጋድሎ አድርጎ እንደነበረ ይታወቃል። እናም ለዛ ተጋድሎ በቀል ይሆን ዘንድ ማህበረሰቡን በከፍተኛ ደረጃ ሲያሰቃይ፣ ሲዘርፍና ሲገድል እንደኖረ የወልዲያ ከተማ ነዋሪዎች ለአማራ ሚዲያ ኮርፖሬሽን ተናግረዋል።
ቤት ለቤት እየተዞረ ዘረፋው በመሳሪያ ነው ዘረፋው እንትን የተገደደ ያው እየተደበደበ ምኑ ተወግቶ ያልቃል። ዝሮ ተመስገን ነው።
ስለ ሰቆቃውማ ማንሳት አልችልም። በቤታችን የደረሰብንን ነገርማ ምንም ይሄ ነው ተብሎ አይገለጽም። እኔ ምንም አልችልም ያንን መናገር።
ንጹሐን ዜጋ ሙቶ ወንድሞቻችን እህቶቻችን ሞተው እንዳትቀብሩ ሬሳ እንዳታነሱ ሁሉ ተብለናል። ከጎረቤት ለቅሶ በመሄድ አትሂዱ፣ ለምን እንደምትሄዱት የተባለ በቃ ይህ ሁሉ ሰቀቀን ነበር ደርሶብን የነበረው። መውጫ መግቢያ አጥተናል።
በቃ ለምን ወለድኩ እስክትል ድረስ እየተሰቃየች ሴት ልጅ ባሏ ሚስቱን እያየ ከዛው ፊቱ ላይ እየደፈሩ፣ ወጣት ወንዝ ሊቀዳ ሲሄድ እየተገደለ ስለ እነሱ ተወርቶ አያልቅም።
ነዋሪዎቹ ለአማራ ሚዲያ ኮርፖሬሽን እንደተናገሩት ንጹሐን ዜጎች በግፍ ተጨፍጭፈዋል፣ ሴቶች በግፍ ተደፍረዋል፣ እንዲሁም ከፍተኛ በደሎችና ሰቆቃዎችም እንዲደርስ ሆኗል።
የ80 ዓመት ከትላንት ወዲያ ባልቴት የደፈሩት ምን ማለት ነው? ከብት ናቸው? ሰው ናቸው? እንዴት ነው እሱ መማሁ እየተባሉ ቆባቸውን እያወለቁ ሻሽ እስኪያስሩ ድረስ እየተደረገ ምን አይነት ሰው ናቸው?
በቃ ዝም ብለው ውሃ የሚቀዱትን ሄደው ውሃ የሚቀዱበት ላይ ወጣቶችን እየመረጡ በጥይት ገደሏቸው። ጎንደር በር ላይም እንደዚሁ ከሳንቃ መስመር መጥተው በጥይት ጨፈጨፏቸው እና አጠቃላይ በእውነት ያለቀ ማህበረሰብ፣ ያለቀ ወጣት ባልቴት አይሉ፣ ሽማግሌ አይሉ፣ ሕፃን አይሉ፣ ጋጠወጦች ናቸው፣ ዱርዬዎች ናቸው።
እኛ ሴት ልጅ ብር ይዛ መውጣት አትችልም። በጡታችን ስር እያስገባን ነው። ሴት ልጅ የአንገት ሐብል ለብሳ መውጣት አትችልም። ሴት ልጅ ቀለበት ለብሳ መውጣት አትችልም። እየተዘረፈ
ያልተሰራ ነው የለንም። ወዲያ 5 ወር አልቅሰናል፣ ተርበን ተጠምተን አልቅሰናል።
ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና የአማራ ህዝባዊ ሰራዊት በጋራ በቅንጅት በጠላት ላይ ባሰረፉበት ጠንካራ በትር መቋቋም ሲሳነው የተቀበረው ተቀብሮ ቀሪው ደግሞ ወደ ኋላ በፍጥነት እያፈገፈገ ይገኛል። አሁንም ጠላትን እየተከተለ የሚገኘው የወገን ጦር ከፍተኛ ድል እያስመዘገበ ነው የሚገኘው። እናም የሰላም አየር መተንፈስ የጀመሩት የወልዲያ ከተማ ነዋሪዎች ወደ የቤተ እምነቶቻቸው በሰላም እየሄዱ ዘመድ ከዘመዱም እየተጠያየቀ እንኳን ተገናኘን እያሉ መልካም ምኞታቸውን ጭምር ሲገልጹ ተመልክተናል። እናም የሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች እዚህ ከተማ በመግባታቸው ደስተኞች መሆናቸውና እፎይታ እንደተሰማቸውም ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ አስረድተዋል። ለአማራ ሚዲያ ኮርፖሬሽን ኤልያስ ፈጠነ፣ ወልዲያ።